የበጋ ስንዴ እርሻችን በጥሩ ሁኔታ እየሄደ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በ2017 ዓ.ም. የበጋ መስኖ ስንዴ ልማት እስካሁን 2.4 ሚሊዮን ሄክታር መሬት በዘር መሸፈኑን የግብርና ሚኒስቴር መረጃ ያመላክታል። የኢትዮጵያ የደን ሽፋን ወደ 23.6% ማደጉን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የ2017 ዓ.ም. የተቀናጀ ተፋሰስ ልማት ሀገራዊ ንቅናቄ መጀመሩን ያበሰሩት ምክትል ጠቅላይ ሚኒስትሩ በዚህ ዓመት በ4.1 ሚሊዮን ሄክታር መሬት ላይ የተፋሰስ ልማትና የተፈጥሮ ሀብት ጥበቃ ስራ እንደሚከናወን ጠቁመዋል። በየዓመቱ ከ14 ሚሊዮን በላይ ዜጎችን በማሳተፍ መጠነ ሰፊ የተፋሰስ ልማት ተግባራት መከናወናቸውን ገልጸው አፈራችንን ለብልጽግናችን ለማዋል ሁሉም በትጋት እንዲረባረብ ጥሪ ያቀርባለሁ ብለዋል። ዶክተር ሳምሶን መኮንን የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ተሾሙ። የሕዝብ ተወካዮች ምክር ቤት ዶክተር ሳምሶን መኮንን የቀድሞ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሞሐመድ እንድሪስን ተክተው ተቋሙን እንዲመሩ የቀረበለትን ሹመት አጽድቋል። ያለ አግባብ የነዳጅ ሰልፍ እንዲፈጠር በሚያደርጉ ማደያዎች ላይ እርምጃ እንደሚወሰድ የአዲስ አበባ ከተማ ንግድ ቢሮ አስጠነቀቀ። የቢሮው ኃላፊ ወይዘሮ ሀቢባ ሲራጅ በዛሬው ዕለት በሰጡት መግለጫ ነዳጅን በኮንትሮባንድ ከከተማ እንዲወጣ በሚያደርጉና በጥሬ ገንዘብ ሽያጭ በሚፈጽሙ እንዲሁም ተገቢ ያልሆነ ሰልፍ በሚፈጥሩ ማደያዎች ላይ ጥብቅ እርምጃ እንደሚወሰድ ገልጸዋል።